የትምህርት ሚኒስቴር በዘርፉ የተጀመሩ የሪፎርም ስራዎችን ማጠናከር በሚቻልባቸው ጉዳዮች ዙሪያ አዲስ ከተመደቡ የከፍተኛ የትምህርት የቦርድ አመራሮችና ባለድርሻ አካላት ጋር ውይይት አድርጓል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት እንደገለጹት፣ በትምህርት ስርዓቱ ላይ የሚስተዋሉ ዘርፈ ብዙ ችግሮችን ለመፍታት የተጀመሩ የሪፎርም ስራዎች ተጠናክረው ይቀጥላሉ ብለዋል።
የዛሬውን ሳይሆን የነገውን ትውልድ የምንቀርጽበት እኛ ሰዓት ላይ ነው ያለው። ይሄ መደረግ እንዳለበት እያወቅን የተበላሸ ትምህርት ለልጆቻችን እየሰጠን የምንሄድበት ነገርን ካላቆም ነው ለትውልድ ነው ተጠያቂ የምንሆነው።
የውይይቱ ተሳታፊዎች በከፍተኛ ትምህርት ተቋማት የሚስተዋለውን የሙስናና ብልሹ አሰራር፣ የትምህርት ጥራት ችግር፣ የአመራር አመዳደብ፣ የመምህራን አቅምና ብቃት እንዲሁም ሌሎች መሻሻል ይገባቸዋል ያሏቸውን ጉዳዮች አንስተዋል።
ምን አይነት principle ላይ ዩኒቨርሲቲው የቆመው? ምን አይነት ተማሪ ነው ልናወጣ እየፈለግን ያለ ነው? ምንድን ነው የአንድ የዩኒቨርሲቲ ፕሬዚዳንት ብቃቱ?
ምንመራውን ዩኒቨርሲቲ ምን አይነት ካምፓስ አለው፣ ምን አይነት ፎቅ አለው፣ status ኣቸው ምንድን ነው፣ ምን ይቀራቸዋል የሚለው ነገር ምንም central የሆነ መረጃ ስለሌለ ከአሁኑኑ መለየት።
የቅሬታዎችና የመልካም አስተዳደር ጉዳዮችን በሚመለከት ዩኒቨርሲቲዎች አካባቢ ስናያቸው የነበሩ ጉዳዮች ልዩ ክትትልን ይፈልጋሉ። መምህራኖቻችንን የሙሉ ሰዓት ሰራተኞች ማድረግ ብንችል የትምህርት ጥራትን፣ የትምህርት ተገቢነትን ጉዳይ፣ ትምህርት ለልማት እንዲሆን የማድረግን ስራ ብዙ መስመር ሄደን ማሳካት እንችላለን።
በዘርፉ የሚስተዋሉ አበይት ጉዳዮችን በመለየት በትኩረት እየተሰራ መሆኑን ያነሱት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ለዚህ መሳካትም የትምህርት ማህበረሰቡ በጋራ ሊረባረብ ይገባል ብለዋል።
የሚሰጣቸው የጊዜ ገደብ ያለውን ሪፎርም ማድረግ ካልቻሉ፣ ዩኒቨርሲቲዎቹን እንዲያመርቱልን የምንፈልጋቸውን አይነት ሰዎች የሚያመርቱልን ካልሆኑ፣ እዛ ውስጥ ያሉትን ሰዎች ስራ ለማስቀጠል በሚል ወይም እንዳይበተኑ በሚል የሚቆም ዩኒቨርሲቲ አይኖርም። እነኚህ መመሪያዎች፣ ህጎች ምናምን 10 ጊዜ ቢወጡ የተበላሸ ጭንቅላት እነሱን ማበላሸት አያቅተው። ለዚህ ነው ሰፋ ያለ ነው ሪፎርሙ መሆን ያለበት። የዩኒቨርሲቲ ፕሬዚዳንቶችን አቀጣጠር በሚመለከት በተለይ ከ autonomy ጋር በተያያዘ completely በአዲስ መልክ ነው የምንሄድበት።
የትምህርት ጥራትን ለማረጋገጥና የተጀመረውን የሪፎርም ስራ ለማሳካት በትኩረት እንደሚሰሩ አዲስ የተመደቡ የከፍተኛ ትምህርት የቦርድ አመራሮች ተናግረዋል።
በዩኒቨርሲቲዎች ብዙ ጊዜ ህንፃዎች ናቸው ከውጭ የምታዩት፣ ውስጥ ያላቸው ምን አላቸው፣ ምን የላቸውም፣ ምን ይጎላቸዋል፣ ምን ተጨማሪ ነገር ቢደረግ ነው ውጤታማ ሊሆኑ የሚችሉት በሚሉት ጉዳዮች ላይ ሁሉም ዩኒቨርሲቲዎች አንድ ናቸው ማለት አይቻልም። በአደረጃጀታቸውም በአመጣጣቸውም የተለያየ ታሪክና የተለያየ ጊዜ የፈጁ ስለሆነ እነዛን የውስጥ የውስጥ ክፍተቶችን በማሟላት በአጠቃላይ የስራ environment ን በማስተካከል የተሻለ ውጤታማ ስራ አሁን በተግባባነው መሰረት ይሰራል።
ቦርዱ አወቃቀሩ ከበፊቱ የተለየ ነው። አሁን ባለው አካሄድም ሁሉም የቦርድ አባል ቁርጠኛነቱን እየገለጸ ነው ያለው። እንግዲህ ቁርጠኛነት የሚለካው በቃል ቁርጠኛ ነን በሚል ሳይሆን በሚያሳየው ተግባር ነው። በእኛ በኩል፣ በእኛ ዩኒቨርሲቲ በኩል ቁርጠኛ ነን።
ከጥራት አንስቶ፣ ከአቅጣጫ አንስቶ፣ good governance ን አመላክቶ የእውነት የፌዴራላዊ የሆነ ዩኒቨርሲቲዎችን በማየት በየዩኒቨርሲቲው ያለው የእውነት ኢትዮጵያ፣ አንዱ ዩኒቨርሲቲ የእውነት ኢትዮጵያ ሆና በተለያዩ ሙያዎቻችን እንግዲህ ጥሩ contribution እናደርጋለን ብዬ አስባለሁ።
በቀጣይም ሚኒስቴሩ በዩኒቨርሲቲዎች የሚስተዋለውን የሙስናና ብልሹ አሰራር መከላከልና የዩኒቨርሲቲ አስተዳደር ነጻነት ላይ በትኩረት እንደሚሰራ ገልጿል።